በክፍሉም ውስጥ ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰው፣ ቶሎ ተነሳ። በዛችም ጊዜ ሰንሰለቶቹ ከእጁ ላይ ምን አሉ? ወደቀ ወደቀ። ኧረ አሜን በሉ። ወደቀ ወደቀ። ጠላት ዛሬ ምሽት ወደቀ። ጉድጓድ የቆፈረልህ ዛሬ ወደቀ። በሽታ የላከብህ ዛሬ ወደቀ። የተከተለ ዛሬ ወደቀ። ያስለቀሰሽ ዛሬ ወድቋል። አሜን። አጠገባችሁ ዛሬ ወድቋል።
ዛሬ ወድቋል።
ኧረ አላልኩም፣ ዛሬ ወድቋል።
ዛሬ ወድቋል።
ድገሙና ዛሬ ወደቀ በሉ። ድገሙና ዛሬ ወደቀ በሉ። አሜን አሜን። አራት ነገሮች የምናየው አንደኛው ቅድም እንዳያችሁ እና አንደኛው የእጁ ስራት ነው የተበጠሰው። አይታችኋል። የእጁ ስራት አንደኛ ተበጠሰ። አንድ ሁለተኛ በደንብ ስሙ። ሐዋርያት ሥራ ምዕራፍ 12 ከቁጥር 10 የመጀመሪያው የሁለተኛው ቀን አልፎ ወደ ከተማይቷ በሚወስደው መንገድ ላይ ወዳለው የብረት መዝጊያ ዘንድ ደረሱ። የመዝጊያውም ራስ አውቆ ተከፈተ። አሜን አሜን።
አሜን።
የመጀመሪያው የእጅ ስር ነው። እግዚአብሔር በጠሰ። እግር ላይ የታሰረውን በጠሰ። ሁለተኛ ደግሞ ተዘግቶ የነበረ ዋና የተባለ ዋናው በር ምን አለ? አውቆ አባ አሜን ላለየው ነገርሽ አውቆ ተከፈተ።
ተከፈተ።
ያንተ ነገር አውቆ ተከፈተ። ኮካኩና ነገሬ አውቆ ተከፈተ። ድገሙና የኔ ነገር አውቆ ተከፈተ በለው። አሜን አሜን። አሁን ይኸውላችሁ ቅድም ብያችኋለሁ። አንዳንድ ሰዎች ሰርቶ የሆነ ነገር እንዳያደርጉ ተጽዕኖ ያደርጋቸዋል። ተጽዕኖ ያደርጋቸዋል። አንዳንድ ሰዎች ልክ ስራ አግኝቶ ሊገቡ ሲል በጣም ብዙ ጊዜ አጋጥሞኛል። እዚህ ቤተክርስቲያንም አንድ እህት እንደዚህ ተጸልዮላት አሁን ጌታ ረድቷታል። እና ሰይጣን ምንድን ያለ ልብሽ ላይ ሳምባሽ ላይ የሆነ ነገር አለሽ አለ። ሁሉም process ከጨረሰች በኋላ ማለት ተበላሽ፣ ሁለተኛው ተበላሽ፣ ሶስተኛው ተበላሽ፣ አራተኛ አሁን በቃ ይቅርብኛለች። ከዛ አንድ ቀን እዚህ መጣች። በጣም በሕይወት የማልረሳው ጌታ ደግሞ ምንድን ያለው? ይሄ ውስጥሽ ላይ ያለው ጌታ እኔ ነቅዬዋለሁ አላት። ተጸለየ፣ ውሃ ጠጣች፣ ስትሄድ የለም። አሜን አትሉ? አሁን እች ልጅ በሰላም ሄዳ እየሰራች ነው። ኢየሱስ ያድናል። ይሄ ነው ዋናው መዝጊያ የሚለው። ነገሮቻችሁ ልትደርሱ ስትሉ አይ አንቺ አይደለሽም ወይ አይ አንተ አይደለም ብሎ በርህን የዘጋ ዛሬ አውቆ ይከፈታል። አጠገብህ ያሰውና የተዘጋብህ ነገር ቢኖር በለው፣
የተዘጋበት ነገር ቢኖር
ዛሬ ምሽት አውቆ ይከፈታል።
አውቆ ይከፈታል።
አሜን አሜን። መዝጊያው በራሱ ተከፈተላቸው። እነርሱም ወጥቶ ሄዱ። እነርሱ ምን አሉ? ሄዱ። በተለያየ መንገድ እየመጣ ምንጫችሁ ለመዝጋት የመጣ ዛሬ ዞር ይላል። ዛሬ ዞር ይላል። እግዚአብሔር ዞር ያደርገዋል። አሜን አሜን። የሆነ የተከተለ ነገር ተቆርጧል። በላ
የሆነ የተከተለ ነገር ተወርቋል።
አራት ማለት
የሆነ የተከተለ ነገር
ድገምና የሆነ የተከተለ ነገር በላ፣ ያስጨነቀ ነገር በላ፣ ዛሬ በላ፣ ዛሬ በላ፣ ወደቀ በላ፣ ድገምና ወደቀ በላ።
የሆነ የተከተለ ነገር
ሃሌሉያ። የተዘጋብህ ነገር ከዚህ ምሽት ጀምሮ አይኖርም። በኢየሱስም አይኖርም። በኢየሱስም አይኖርም። ሐዋርያት ሥራ ምዕራፍ 5 ቁጥር 19። ይሁን እንጂ የጌታ መልአክ በሌሊት የእስር ቤቱን ደጆች ከፍቶ አወጣቸው። አሜን። ምን አደረጋቸው? አወጣቸው። ታስሮ ነበሩ፣ መውጣት አይችሉ። ነገር ግን የጌታ መልአክ መጣና የእስራቱን በር ከፈተ። የእስር ቤቱን በር ከፈተ። ዛሬ አስሮ ያለ ነገር ተበጠሰ። እግዚአብሔር ያስመልጣል። ጠላት ካዘጋጀሽ ነገር ያስመልጣል። ሃሌሉያ። ክብር ለኢየሱስ ይሁን። ከጸለዩ በኋላ አያችሁ፣ ትልቁና ትልቁ ዓላማ ነግሬያችኋለሁ። ጳውሎስና ሲላስ እየጸለዩ ነበር፣ እያመሰገኑ ነበር። ምስጋና መካከል ነው ጥያቄ የሚመለሰው። እየጸለዩ እያሉ ምስጋና፣ በምስጋና መካከል ነው እግዚአብሔር እየሰራ ያለው። ሐዋርያት ሥራ ምዕራፍ 4 ከቁጥር 31 ላይ ከጸለዩ በኋላ የነበሩበት ስፍራ ተናወጠ።
እየጸለዩ ያለው የነበሩበት ስፍራ። አሁን እኮ አንተ ከዚህ ቦታ ቤት ስትገባ የሚናወጥ ነገር አለ። አሜን አትልም? የሆነ የገባሽበት ግቢ ላይ የሚነቀል ነገር አለ። ሰፈርሽ ላይ ያለው ዛሬ ከነስሩ ይነቀላል። ኧረ ላይ ይነቀላል። አሜን። አንቺ ላይ የሆነ የሆነ ነገር አይቀጥልም። ካጠገብና አንተና የሆነ ነገር አይቀጥልም።
አንተና የሆነ ነገር አይቀጥልም።
አዎ፣ ገብቷችኋል። አንቺና የሆነ ነገር አይቀጥልም።
አንተና የሆነ ነገር አይቀጥልም።
ልዩነት ይሆናል።
ልዩነት ይሆናል።
አካባቢ ይለቀዋል።
አካባቢ ይለቃል።
አሜን ላለ የሆነና፣ አሜን ላለ የሆነና፣ በጌታ በኢየሱስ መናወጥ ይሆናል። መናወጥ ይሆናል። ስራ ቦታ፣ አንዳንዶቻችሁ የምትሰሩበት አካባቢ ይኸው በጌታ ፊት አምናለሁ። ከዛሬ ምሽት ጀምሮ ነገራችሁ ይናወጣል። እግዚአብሔር የሚያናውጥ የእግዚአብሔር እጅ ዛሬ ይመጣል። ወደ ቤትሽ ይመጣል። መነቀል ያለበት ይነቀላል። ኦካኩና ይነቀላል።